የሰው ልጅ እንዴት ነው በዚህን ያህል ጨካኝ ሊሆን የሚችለው? የሰው ልጅ እንዴት ነው በዚህን ያህል አረመኔ ሊሆን የሚችለው? እንዴት ገና ለጋ ወጣት ቺንም ቦቆቅላችን የመሰለች ወጣት ገና በዚህ እድሜዋ የሚቀጥፈው እንዴት ነው? መድፈሩን ሲድፈራት፣ እሺ ከደፈራት በኋላ ለሕግ አመለክታለሁ ብላ ስለሄደች ወይም ደግሞ ለሕግ ስላመለከተች በጩቤ ሰባት ቦታዋን ወግቶ የገደላት ምን ያህል አረመኔ ቢሆን ነው? ምን ያህል ጨካኝ ቢሆን ነው? እረ የሰው ያለ ወዴት እየሄድን ነው? በፈጣሪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የዙዝዬ ቻናል ቤተሰቦች? ደህና ናችሁልኝ ወይ? ሰላም ናችሁልኝ ወይ? ከኔ ጋር አልሐምዱሊላ ሁሉ ሰላም ነው። በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን። ዛሬ በጣም ያሳዘነኝን ነገር፣ በጣም ውስጤን የተሰማውን ነገር ልናገር ነው የመጣሁት። ሁሌም እንደምለው የሴቶች ጥቃት መቼ ነው የሚያቆመው? የሴቶች ጉዳት መቼ ነው የሚያቆመው? ሁሌም እንደምናገረው ነው። ዛሬ አንዲት እህታችን ገና ወጣት፣ ገና እድሜዋ 17 18 ቤት ያለች ገና ወጣት ልጅ በአሰቃቂ ሁኔታ ደፍሯት የደፈራት ልጅ ራሱን የገደላት። እንግዲህ አስቡት ምን ያህል ከባድ መሆኑን አስቡት። አንድ ግቢ ውስጥ እየኖሩ፣ አንድ ግቢ ውስጥ ተከራይ ሆኑ፣ እነሱ ግቢ ውስጥ እየኖረ እንደ ቤተሰብ እየተቀራረበ ከዛም በኋላ ፍቅረኛ አስመስሎ ከእሷ ጋር መኖር ጀመረ። ያለ ፍላጎቷ ደፈራት። ከደፈራት በኋላ ደግሞ ምን የሚሉት ነው? በአሰቃቂ ሁኔታ በእንደዚህ አይነት ሁኔታ ሴትን ልጅ መውጋት፣ ሴትን ልጅ መግደል ጀግንነት ነው እንዴ? የሰውን ሕይወት ማጥፋት ጀግንነት ነው እንዴ? የሰውን ነፍስ በአሰቃቂ ሁኔታ መግደል ጀግንነት ነው እንዴ? እንኳን የሰው ነፍስ አይጥ እንኳን እኮ ለመግደል ያሳሳል። አይጥ እንኳን እኮ ለማረድ ያሳሳል። ትንሽ አይከብድም እንዴ? ምን አይነት ጭካኔ ነው ውስጣችን ላይ የሰረጸው? እሺ እቺ እህታችን አንድ ግቢ ውስጥ ነው የሚኖሩት። እንደ ሰው ይቀራረባሉ፣ ይግባባሉ። አንድ ግቢ ውስጥ አብረው ይኖራሉ። ቤቱን ትገባለች፣ ትወጣለች። Normal ነው፣ ምንም ችግር የለውም። ከአባቷም ጋር ይግባባል። እችን የመሰለች ልጅ ምን ያህል ምን አይነት ጨካኝ አንጀት ቢኖረው ነው የሚገላት? በአላህ ተደፈረች፣ ያለ ፍላጎቷ ደፈራት። እሺ ያለ ፍላጎቷ ደፈራት። ተጎድተን ለህግ ማመልከት አንችልም ማለት ነው? እኛ ሴቶች ተጎድተን በገዛ ሀገራችን በገዛ ኢትዮጵያ ላይ እየኖርን ተጎዳን ብለን አቤቱታ ለህግ ማቅረብ አንችልም ማለት ነው? ለህግ ለመናገር አቤቱታ ለማቅረብ ህግ ጋር ስለሄደች እንዴት ህግ ጋር ትሄጃለሽ ብሎ ቀን ጠብቆ ሰባት ቦታዋን ነው በጩቤ የተለተላት። ምን አይነት ጭካኔ ነው በአላህ! ይሄ ሰውዬ ከሴት ማህፀን አይደል እንዴ የተወለደው? ከሴት ሆድ አይደል እንዴ የወጣው? ምን አይነት አረመኔነት ነው ይሄ? ምን አለ ቢያንስ እኛ እህት አለን፣ እናት አለን፣ ሴት family አለን፣ ሴት ቤተሰብ አለን ብለን ቢያንስ ትንሽ እንኳን ጥንቃቄ ብናደርግ ምን አለ? ለእኛ ሲሆን ለወደፊት ለቤተሰቦቻችን ስንል እንኳን ከመጥፎ ነገር ብንቆጠብ ምን አለ? የምሬን ነው ምላችሁ። እቺ ወጣት እንደምትመለከቷት እድሜዋ ቢያንስ ከ17 እስከ 18 እስከ 19 ባለው ብትሆን ነው። ገና ለጋ ወጣት ናት። እንዴት እጁ ይሰነዘርለታል? አልበደለችውም። የበደላት እሱ ነው። ልጁ እንደውም ሊደፍራት የቻለበት ምክንያት ለእናትዮ ስለተናገረ ለአባትዮ ስለተናገረች ነው የተባለ ያለው። አባቷና እናትየዋ ተፋተዋል። የልጅቷ አባትና እናት ተፋተዋል። አሁን የልጅቷ ፍቅረኛ የተባለው ሰውዬ ከእናቷ ጋር ግንኙነት አለው፣ ከልጅቷ እናት ጋር። ከልጅቷ እናት ጋር ግንኙነት እንዳለው ልጅቷ ሄዳ ለአባትዮ ትናገራለች። አባትዮ ደግሞ እኔና እናትሽ እኮ ተፋተናል፣ እኔና እናትሽ ወረቀት ቀደናል፣ ተፋተን፣ በቃ እኔና እሷን የሚያገናኘን ነገር የለም ይላታል አባትዮ። ይሄን ነገር ለምን ተናገርሽ በማለት ነው ይሄ ልጅ አፈቀርኩሽ ወደድኩሽ እያለ ውስጥ ውስጡን እያስገባ ደፈራት። እሺ ደፈራት። ከደፈራት በኋላ ደግሞ ምን የሚሉት ሴጣንነት ነው? እንዴት ለህግ ታመለክቻለሽ ተብሎ እንዴት ነው ሰው የሚገደለው? ይሄ ልጅ ስህተት አይደለም እንዴ የሰራው?
መድፈር አይደለም። እንዴት ሴት ልጅ ያለ ፍቃዷ እንዴት ቀና ቀና ብሎስ እንዴት ያያታል? መድፈር አይደለም። ምን አይነት ሀገር ነው የምንኖረው ጎበዝ? ምን አይነት ኢትዮጵያ ውስጥ ነው የምንኖረው ጎበዝ? ስንት ለጋ እህቶቻችን ያለ ፍቃዳቸው ይደፈራሉ። ስንት ለጋ እህቶቻችን በየቦታው በጩቤ ተወግተው ይሞታሉ። ለምን? የገዛ ስራ ቦታቸው ሄደው ነው የሚገሏቸው። ለምን? ሴት ብቻ አይደለም፣ ወንዶች ስለምን ይሞታሉ በየቦታው ያለ ምክንያት? ሀገራችን ላይ ለምንድን ነው ይሄ ነገር እንዲህ የተስፋፋው? ወላሂ በጣም የሚያሳዝን ነው። በጣም የሚያሳቅቅ ነገር ነው። እውነት ያስፈራል። ለመኖር እራሱ ያስፈራል። ገና ለገና ሕግ ትክክል አይፈርድም እየተባለ ሰው እንዴት ነው በሰው ህይወት ላይ የሚጫወተው? ቅጠል ነው እንዴ? እችን ልጅ ለማሳደግ አባትና እናቷ ስንት ጥረት አድርገዋል። ስንት አፈር በልተዋል። እንዴ ቀላል ነው እንዴ? የሰውን ነፍስ እንዲህ ቆርጦ ማጥፋት ቀላል ነው እንዴ? ዛፍ እንኳን እኮ ያሳዝናል። ፊት ለፊት አጠገብህ ከቤት ፊት ለፊት የተከልከው ዛፍ ለመቁረጥ እኮ ያሳዝናል። ታዲያ የሰው ነፍስ የዚህን ያህል ርካሽ ነው እንዴ? ራሱ ጎድቷት፣ ራሱ በድሏት፣ ራሱ በአሰቃቂ ሁኔታ እንዴት ይገላታል? እኛ ተበድለን ተጨቁነን ለህግ አቤቱታ ማቅረብ የለብንም ማለት ነው? ምን አይነት ኢትዮጵያ ውስጥ ነው የምንኖረው ጎበዝ? ምን አይነት ሀገር ውስጥ ነው የምንኖረው ጎበዝ? ይሄን ቪዲዮ share share እያደረጋችሁ ሁሉም ሰው እንዲጠነቀቅ፣ ሁሉም ሴቶቻችን፣ እኛ ተጠንቅቀን አንችለውም፣ ፈጣሪ ይጠብቀን። ግን በጣም ነው የሚያሳዝነው። እውነት አንጀት ነው የሚበላው። አንጀቴን ነው የበላችኝ። ገና ወጣት ናት። ስትታይ እንኳን ታሳሳለች። ልትገደል አይደለም። ምን አይነት አረመኔያዊ ድርጊት ነው? ለ5 ደቂቃ፣ 5 ደቂቃ ለማትሞላ ለ2 ደቂቃ ስሜትህ የሴትን ልጅ ህይወት ታበላሻለህ። እሺ መድፈሩንስ ድፈራት፣ እንዴት ለህግ አመለከተች ተብሎ መግደል ምን የሚሉት ነው? በአላህ እንዴት! በጣም ነው የሚያስጠላው። በጣም ያሳፍራል። እውነት ወንዶቻችን ወዴት እየሄዳችሁ እንደሆነ ራሳችሁን ጠይቁ። ይሄንን መልስ ለህሊናችሁ ነው የምንሰጠው። ህሊናችሁ ይፍረዳችሁ። እውነት የላይኛው ጌታ ይፍረዳችሁ። እኛ ምንም አንልም። በጣም ያሳዝናል ወላሂ። ለምንድን ነው ሁሉም ሰው ተነስቶ ሰላማዊ ሰልፍ ወጥቶ እሪ ማይለው? ለምንድን ነው? በጣም ያሳዝናል። ለማንኛውም ሁላችሁም በያላችሁበት ፈጣሪ ሰላማችሁን ብዝት ያርግላችሁ። እኔ በጣም የተሰማኝን ነገር ለመግለጽ ነው የመጣሁት። በጣም ውስጤን ነው የነካው። በጣም ነው የምታሳዝነው። በጣም ሆድ ነው የሚብሰው ወላሂ። በያላችሁበት ሰላማችሁ ይብዛ። መልካም ቀን ይሆንላችሁ።